በኢትዮጵያ ወደፊት የምመኘው እንደ ድሮው እየመረሽን ወደ ትልቅ ቦታ እንድንደርስ ወይም እየሮጥን ነው የምፈልገው። ድሮ ዘመን ሲጨምር እኛም እየጨመረን፣ እውቀታችን እየጨመረ፣ አድማሳችን እየሰፋ ነበር የምንሄደው። አሁን ደግሞ በተቃራኒ ዘመኑ ይሄዳል፣ እኛ ደግሞ የራሳችንን ሰው ከረሳን አልፎ እኛም ራሳችንን እየረሳን ነው። ኢትዮጵያ ከመረሳት አልፎ ራሷን እየረሳች ነው። ይሄ ማለት ስለዚህ መሰረት የላትም። መሰረት የለሽ ባዶ empty space ነው። Empty space ላይ ደግሞ ምንም ጥቅም የለውም። እዛ ላይ ዝም ብሎ እንደ Boötes void መሆን ነው። ትልቁ የ universe ኣችን empty space ማለት ነው። ልክ እንደ Boötes void ቁጭ ብሎ ያለምንም መሰረት ዝም ብሎ መልክ የለሽ መሆን፣ በቃ ያቺ ሀገሪቷ ቅርጽ ቅርጿ አለ ባዶ ሜዳ እንዲሆን ነው። ይሄን አይደለም እኔ የምፈልገው፣ መርሸን እንደ ድሮ ለመሆን ያቺን ጋር አሁን እያለን ያለ ነው። ከዚህ ወደዚህ ሄድን ነው፣ እያሽቆለቆልን ነው። እኔ ግን የምፈልገው እንደዚህ አለን አይደለ? ተመልሰን ተነስተን ወደ ላይ መሄድ ነው። ከዛ ደግሞ መቀጠል ነው ጉዞ እንጂ እንደዚህ እንደዚህ እያለን አንዴ ከፍ አንዴ ዝቅ ምናምን አይደለም። አንዴ መጽናት ነው። ከመጣላት ይልቅ አንድነት ኃይል ነው። መለየት ደግሞ ምንድን ነው? ውድቀት ነው። ይሄ ተቃራኒ ነው። ስለዚህ እኛ እንደዚህ እየተጣላን እየተጣላን እናልቅና ምድሪቱ ደግሞ የአህያ መፈንጫ ዝም ብሎ አፈር ነው የሚፈነጭበት፣ ይጫወትባታል እንጂ እንደዚህ ከቀጠልን ዝም ብሎ የፈለገው እንስሳ ሀገር ቀር መሆኗ ቀርቶ ምድረ በዳ ትሆናለች። የምድረ በዳ ያው እዛ ውሃ ራሱ ምንም እንኳን ተፈጥሮ አሁን እኛ ትክክለኛው በረሃ ራሱ እኮ ህይወት አለው። አዎ፣ ትክክለኛው በረሃ ራሱ ህይወት አለው። ከመሬቱ ስሩ ቀብረን ብናወጣ ብዙና ብዙ ውሃ አለ። በዛ ነው ተቁልቋል የሚኖረው። እኛ ግን ምንም የሌለበት ምድረ በዳ በቃ ቢያንስ ዓለም ራሱ እንደዚህ ነቅላ እንድትወጣት የምትመኝ ምድረ በዳ ነው የምናደርጋት በዚህ ከተቀጠለ። ለአሁን ይሄ ቢሆን ምድረ በዳው እንደዚህ ተነቅሎ ቢወጣ ይሻላል። እንደዚህ ከቀጠለ እዚሁ ምድር ላይ ከመቀመጥ እንደዚህ ተነቅሎ መጥፋት ይሻላል። መቀጠል ነው ያለብን። ያቺ ምድር በእኛ ዘመን ራሱ እንኳን ሀገር ዓለም ራሱ አንድ ነበር በዛ ዘመን። እዚህ አሜሪካ ይሄን አረገች፣ ይሄን አረገች፣ ይሄን አረገች። አሁን ለምሳሌ ይሄ በእኛ ሀገር ብቻ አይደለም፣ ለዓለማችን ላይ ለምሳሌ አሜሪካ ዝንጀሮ ላኩኝ ቅበጥ እያለች ትጨፍራለች። ሩሲያ ደግሞ orbit አስደርግ መጣው እያለች ትጨፍራለች። ዝንጀሮን orbit አስደርገው ቢመጡስ ምን ይመጣል ነበር? አይ ትልቅ ጭፈራ ነበር የሚሆነው። እነሱ ግን አይ እምቢ፣ እኔም ወደዚህ መላክ አለብኝ። ከዛ ደግሞ በተራ ደግሞ ቻይና መጣችና የጨረቃ ጥቁሩ ክፍል ላይ መንኮራኩሬን አስቀመጥኩኝ። ወይ ሶስቱ ደግሞ አንድ ላይ ስናደርጋቸው ምን ይመጣል? ዝንጀሮውን orbit እያስደረገን ጨረቃው ጨለማ ቦታ ላይ እያስቀመጠን እየመለስን እንደዚህ እያልን ብንሰራስ የትና የት እንደርስ ነበር። ስለዚህ መውደቅ የሚፈልግ ሰው የለም፣ ግን እየወደቅን ነው። ስለዚህ ምን አይነት አባባል ነው? መጀመሪያ መውደቅ አንፈልግም እንላለን፣ ግን በራሳችን ፍላጎት እኮ ነው እየወደቀን ያለ ነው። ምን አይነት አባባል ነው? እኛ ምንድነው ሀገሯ የንጹህ ወርቅ ስጦታ ሀገር ነው የምትባለው። አሁን ደግሞ ስሟን ማስቀየራችን አይቀርም በቅርቡ እንደዚህ ከቀጠለ ምድር የንጹህ ምድረ በዳ ሀገር ነው የምትባለው እንደዚህ ከቀጠልን ማለት ነው። ስለዚህ እንደዚህ የጠራ ምድረ በዳ ያው ህይወት የሌለበት ባዶ ምና የሆነ ከመሆናችን በፊት አንድ ላይ መስራት አለብን። ሌላው ነገር ደግሞ ሁሉም ሰው እኩል ነው። ደግሞ እኔ የተለየ ጭንቅላት ኖሮኝ ምናምን አይደለም። አሁን አንድ ሰው ትልቅ ይሄን የሚያክል ጭንቅላት ኖሮት የማያስብ አለ። አንዳንዱ ደግሞ ትንሽ ጭንቅላት ኖሮት ማሰብ የሚችል አለ። ቅድም መጋቢ ሐዲስ እሸቱ እንዳሉት እውቀት የሚመጣው በግድ በምን አይደለም፣ በእኛ ስለመጠቀምና ያለመጠቀም ነው። ሁሉም ሰው እኩል ጭንቅላት ነው የተሰጠው። ትልቀቱ ደግሞ አይደለም። እኔም ሁሉም ሰው እኩል አይምሮ የአስተሳሰብ አለው። አስተሳሰብ ልዩነት ሊኖረን ይችላል። ከዛ ጋር መጣመር ነው ያለብን። ልዩነታችን ውበታችን ነው እንጂ ልዩነታችን አያጠፋንም። እኛ ያለብን ያ ልዩነታችን በዛ ሁላችንም የየራሳችንን ስራ ለመስራት ነው። እኔ በግሌ አይደለም፣ ሁላችንም አንድ ላይ እንድንሰራ ነው። አንድ ሰው አንድ ሀገርን ዝም በራሱ መስራት አይችልም፣ ተባብሮ ነው እንጂ እንደዛ ከሆነማ አዳም እንደተፈጠረ ዘር በዘር ከተከፈለ ኖሮ ምድሪቱም ይሄኔ እንደዚህ ተቆርጣ ነበር ማለት ይቻላል። ይሄ እዚህ ጋር፣ ይሄ እዚህ ጋር፣ እዚህ ጋር ማለት የለብን። በዛ ዘመን አንድ ነበረች፣ አሁንም አንድ መሆን ነው የምንችለው። አንድ ሆነን ብዙ፣ ብዙ ሆነን አንድ መሆን ያለብን ህዝቦች እንጂ እንደዚህ አስሬ መጣላት፣ መገፋፋት፣ መፈናቀል። አሁን ዜና ላይ ራሱ ኢቲቪ ሂዱ፣ የጌዴኦ ህዝቦች ምናምን ተፈናቀሉ ምናምን ነው የምታዳምጡት። ይሄ አይደለም እኛ የምንፈልገው። የጌዴኦ ህዝቦች ከጉጂ ዞን ህዝቦች እና ከኢትዮጵያ ጋር አንድ ላይ ሆነው ከፍተኛ ስራ ሰሩ። ከሁለቱ ዜና የትኛው ነው መስራት ያለብን እንጂ ስም ማውጣት ከሆነማ ቀላል ነው። ሀገሪቱን በብሎ ስም ቀብሎ ስም ማውጣት ይቻላል። ግን እንደ ስሟ መናገር ደግሞ ከመስራት ይቀላል። ስለዚህ ለመስራት ነው እንጂ ለመናገር ከሆነማ ሁሉም ሰው መናገር ይችላል። ስለዚህ ዋናው ነገር ምንድን ነው? አንድ ሆነን እንስራ። ሌላው ነገር ደግሞ ከዚህ በቀረስ ነው ፈጣሪ ነው ደግሞ ዋናው ነገር ደግሞ ከሁሉም በላይ። ስለዚህ ፈጣሪ ማመስገን ያስፈልጋል። ሌላው እና ደግሞ ለምሳሌ ደግሞ መጣላትም አያስፈልግም። ደግሞ ሃይማኖት ስናነሳ አንተ ክርስቲያን፣ አንተ ፕሮቴስታንት ነህ ተብሎ አይደለም። ሁሉም ሰው ሰው ነው። ጥቁር እንሁን፣ ቀይ እንሁን፣ ለምን ከፈለገ ሰማያዊ አንሆንም። ዞሮ ዞሮ